I thought that the opening ceremony was a disgrace. I thought it was a disgrace.
የፓሪስ ትልልቅ ቅሌቶች። በርካታ ሀገራት በኦሎምፒኩ ላይ ቅሬታ እያቀረቡ ነው።
Make fun of every single thing you feel holy. This is the Last Supper. This is everything holy about Christianity.
የ2024 የፓሪስ ኦሎምፒክ የክርስትና እምነት ተከታዮችን አስቆጥቶ፣ የቀኝ አክራሪ ፖለቲከኞችን አበሳጭቶ፣ የተለያዩ ሀገራትን አስከፍቶ በስህተቶች ተሞልቶ እንደተጀመረ ሁሉ ስህተቶቹን አባብሶ ቀጥሏል። የኢየሱስ ክርስቶስ የመጨረሻው እራት ላይ ከመሳለቅ አንስቶ ግብረ ሰዶማዊነትን የሚያበረታቱ ተግባራትን በመክፈቻው ያስመለከተን የፓሪስ ኦሎምፒክ አሁን ደግሞ ስፖርተኞችን በረሃብ ከመቅጣት ጀምሮ የሀገራትን ብሔራዊ መዝሙርና ሰንደቅ ዓላማ እርስ በርሱ እያምታታ ይገኛል። የውድድሩ አዘጋጆች በመክፈቻው ዕለት ለተፈጠረው ስህተት ይቅርታን ቢጠይቁም ስህተቶቹ ግን እስካሁን ሳይታረሙ በስህተት ላይ ተጨማሪ ስህተቶችን እየተመለከትን እንገኛለን። ፓሪስ የምታደርገው ተግባር ስህተት ነው ቢባልም ግን የውድድሩ አዘጋጆች ይሄን የሚያደርጉት ሆን ብለው ነው የሚሉም ተበራክቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን በፓሪስ ኦሎምፒክ ላይ እየታዩ የሚገኙ ዋና ዋና ስህተቶችን አብረን እንመለከታለን። ለስህተቶቹም ከተለያዩ አካላት ስለተሰጡ ምላሾችም የምንላችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዛሬው ጥንቅር አለፍን። አብራችሁን ቆዩ። የፈረንሳይን ማንነት ያጋለጠ ኦሎምፒክ። የፈረንሳይ ዘመናዊ ባህል በፊልሞች፣ ቲያትሮችና የተለያዩ መጽሐፍት ላይ እንደምንመለከተው የፍቅር ብቻ እንዳልሆነም ያለፈው ሳምንት አርብ ምሽት የተከናወነው የፓሪስ ኦሎምፒክ መክፈቻ አስመልክቶናል። የውድድሩ መክፈቻ ስነ ስርዓት ዳይሬክተር ቶማስ ጆሊም ሁሉም ዓለም እንደ ፈረንሳይ ሁሉ ባህሉንና እምነቱን ክዶ እልም ባለ ወሲባዊ ዝቅጠት ውስጥ እንዳልገባ ከመክፈቻው በኋላ መገንዘብ የቻለ ይመስላል። እንደ ቻይና፣ ሞሮኮና ሳውዲን የመሳሰሉ ሀገራት የውድድሩን መክፈቻም የቴሌቪዥን ስርጭት እስከ ማቋረጥ ያደረሳቸውን ክስተት በፓሪስ ተመልክተናል። ፓሪስ ታዲያ ይህን ሁሉ አጸያፊ የመክፈቻ ስነ ስርዓት እንደምታሳይ ቀድማ ካወቀች ለምን ሕፃናት እንዳይመለከቱት የሚል ማሳሰቢያን ከውድድሩ አስቀድማ ማስቀመጥ አቃታት የሚሉ ሀሳቦች እየተሰጡ ናቸው። በእርግጥ ፈረንሳይ በሃይማኖቶች ላይ የሚደረጉ ቀልዶችን ማስተናገድ ከጀመረች ሰንበትበት ብላለች። በ2015 እንኳን በእስልምና እምነት ተከታዮች ዘንድ ትልቅ ስፍራ ባላቸው ነቢዩ መሐመድ ላይ የሚሳለቅ የካርቱን ስዕል በቻርሊ ሄብዶ ጋዜጣ ላይ ወጥቶ የጋዜጣውን አዘጋጆች ለሽብር ጥቃት መዳረጉ የሚታወስ ነው። በዛን ወቅት ታዲያ ፈረንሳይ ከጋዜጣው አዘጋጆች ይልቅ የሽብር አድራጊዎቹን ስትተች ነበር። በፓሪስ ኦሎምፒክ የምግብ እጥረት ተከስቷል። ትልቁም የስፖርት ክንዋኔ እንደሆነ የሚነገርለት ኦሎምፒክ በፓሪስ ግን ትልቅ የተባለለትን ክብሩን አጥቷል። በውድድሩ ላይ የሚሳተፉ አትሌቶች በኦሎምፒክ መንደሩ የምግብ እጥረት እንዳለናም በተወሰኑ ቦታዎችም ያልበሰለ ስጋ እንደቀረበላቸው ይፋ እያደረጉ ናቸው። ስፖርተኛና ምግብን ነጣጥሎ ማየት በሚከብድበት ሁኔታ በፓሪስ ግን ስፖርተኞች የሚበሉት በቂ ምግብ እየቀረበላቸው አይገኝም። ፓሪስም ከ208 ሀገራት የተውጣጡ ከ15,000 በላይ ስፖርተኞችን መመገብ እየቻለች አይደለም። አሁን ባለው ሁኔታም ስፖርተኞች እንቁላል፣ የዶሮ ስጋ፣ ካርቦን ሃይድሬት የሚያስገኙ ምግቦችን በሚያስፈልገው ደረጃም እያገኙ አለመሆናቸውም ተሰምቷል። እንደ እንግሊዝ ያሉ ሀገራትም ስፖርተኞቻቸውን ወደ ውጭ ወስደው እስከ መመገብ መድረሳቸው ተነግሯል። በኦሎምፒክ መንደሩ የተከሰተው የምግብ እጥረት ታዲያም በስፖርተኞች የውድድር ብቃት ላይ ተጽዕኖ እንዳይፈጥር የሚሰጉ በርካቶች ናቸው። ከምግብ በተጨማሪ የሙቀት መቆጣጠሪያ ማሽኖችም በበቂ ሁኔታ በኦሎምፒክ መንደር ውስጥ ባለመኖራቸው የውድድሩ አዘጋጆች በአዲስ መልኩ 2500 የሚሆኑ የሙቀት መቆጣጠሪያዎችን ሲያዙ እንደ እንግሊዝ፣ ጀርመን፣ ጣሊያን፣ ካናዳ፣ አየርላንድ፣ ግሪክና አውስትራሊያን የመሳሰሉ ሀገራት የራሳቸውን የሙቀት መቆጣጠሪያ ለመግዛት ተገደዋል። አውስትራሊያም 60 ሺህ ዩሮ ለሙቀት መቆጣጠሪያ ማሽን መግዣ ማውጣቷን በመግለጽ አዘጋጆቹን ኮንናለች። ደቡብ ኮሪያ ላይ የደረሰው በደል። የኦሎምፒኩ መክፈቻ ዕለት የሁሉም ሀገራት ስም በአግባቡ እየተጠራም ስፖርተኞች የሀገራቸውን ሰንደቅ ዓላማ ይዘው በሴን ወንዝ ላይ በጀልባ ሲያልፉ የደቡብ ኮሪያ ስም ግን ከቅርብ ተቀናቃኟ ሰሜን ኮሪያ ጋር ተምታቶ መቅረቡ በርካታም ደቡብ ኮሪያውያንን አበሳጭቶ ነበር። ከቀናት በኋላ የወጣ ምስል ደግሞ የደቡብ ኮሪያ ስፖርተኞችና ሰንደቅ ዓላማ ሆን ተብሎ በሚመስል መልኩ ደብዝዞ በቴሌቪዥን ስርጭቶች ላይ እንዲታይ መደረጉ በደቡብ ኮሪያን ቁስል ላይ ጨውን የነሰነሰ ሆኗል። ቾሱን ዴሊ የተሰኘው የደቡብ ኮሪያ ታዋቂ ጋዜጣም በደቡብ ኮሪያ ላይ መድሎ ተፈጽሟል የሚል ጽሑፍንም ለአንባቢያን ማቅረቡ ተሰምቷል።
ሰኞ ዕለት በአንድ የውድድር አሸናፊዎች መድረክ ላይም የደቡብ ኮሪያ ሰንደቅ ዓላማ መሰቀል እያለበት የደቡብ አፍሪካ ሰንደቅ ዓላማ መሰቀሉ ደቡብ ኮሪያውያንን ይበልጥ ያበሳጨ ሆኗል። ደቡብ ኮሪያዊ ስፖርተኛ ኦህ ሳንግ ኡክ የወርቅ ሜዳሊያ ባሸነፈበት ሁኔታም ስሙ ሆንግ ሳንግኩ ተብሎ መጠራቱም የብዙዎች መነጋገሪያ ሆኗል። ነገሩ ግን በደቡብ ኮሪያውያን ዘንድ የኦሎምፒክ አዘጋጆች ስህተት ብቻ ሳይሆን የፕሮቶኮልና የዲፕሎማሲ ንቀት ሆኖም እየቀረበ ይገኛል። የፓሪሱ የባቡር ጥቃትና የደህንነት ስጋት። ከ100 ዓመታት በኋላም ኦሎምፒክን የማሰናዳት እድል ያገኘችው ፈረንሳይ የኦሎምፒክ ውድድሩን ተከትሎ የሽብር ጥቃት ሊፈጸም ይችላል የሚል ስጋት ውስጥ ገብታ ከፍተኛ ቁጥጥርንም ከተለያዩ ሀገራት የስለላ ተቋማት ጋር ጭምር በመጣመር ስታደርግ ነበር። በፈረንጆቹ July 21 ላይም ፈረንሳይ በሀገሪቱ ፖሊስ በኩል በኦሎምፒክ ውድድሩ ላይ ጥቃት ለማድረስ እያሴረ ነው ያለችውን ሩሲያዊ ግለሰብ በቁጥጥር ስር አውላለች። ከቀናት በኋላም በፓሪስ የባቡር ትራንስፖርት system ላይ የደረሰ ጥቃት የከተማይቱ የባቡር ስርዓት ተዛብቶ እንግዶች ባቡርን ሳይጠቀሙ መቅረታቸው ይታወሳል። የፈረንሳይ ፖሊስና የተለያዩ ምዕራባውያን መገናኛ ብዙኃንም ከጥቃቱ ጀርባ ሩሲያ አለች ሲሉ ሩሲያን ተጠያቂ አድርጓል። የሩሲያ መንግስት ግን በጉዳዩ ላይ ባወጣው መግለጫ ከጥቃቱ ጀርባ እጅ የለበትም ብሏል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ምዕራባውያን ለሁሉም ችግር ሩሲያን ተጠያቂ ማድረግ ልማዳቸው ነው ሲሉ አስተያየታቸውን ሰጥቷል። July 26 የተከሰተው የባቡር ጥቃት ከፍተኛ የትራንስፖርት ችግርን በፓሪስ ከተማ የከሰተ ሲሆን የደህንነት ስጋትም በእንግዶች ላይ መፈጠሩ ይታወሳል። ከባቡር ጥቃቱ ባለፈ ግን የፈረንሳይ ደህንነት አቅም ደካማ መሆኑን ይሄ ኦሎምፒክ ለዓለም እያስመለከተ ይገኛል። የተለያዩ የሳይበር ሀከሮች የእስራኤልን አትሌቶች ማንነት በማውጣታቸው የእስራኤል መንግስት የራሱን ጥበቃዎች ለስፖርተኞቹ እስከ መመደብም ደርሷል። የደቡብ ሱዳን ቅሬታ። ደቡብ ሱዳን በኦሎምፒክ ውድድር በቅርጫት ኳስ ለመጀመሪያ ጊዜ ስትሳተፍና የመጀመሪያ ግጥሚያዋን ስታደርግ ደቡብ ሱዳን ብታሸንፍም ደጋፊዎቿና የቅርጫት ኳስ ተጫዋቾቿን ያበሳጨ ክስተት ተፈጥሯል። ደቡብ ሱዳን ጨዋታውን ከመጀመሯ አስቀድማ ብሔራዊ መዝሙሩም የራሴ ብሔራዊ መዝሙር ይሆናል ብላ ስትጠብቅ ነፃነቷን ነፍጋት ለዘመን ያቆየቻት የሱዳን ብሔራዊ መዝሙር በውድድሩ ስፍራ ተሰማ። በነገሩ ግራ የተጋቡት የደቡብ ሱዳን ተጫዋቾች ዝምታን የመረጡ ሲሆን የደቡብ ሱዳን ደጋፊዎች ያሰሙት ከፍተኛ ጩኸትና ጭብጨባ አዘጋጆቹ ስህተታቸውን እንዲያጤኑ አድርጓቸዋል። ይቅርታ መጠየቅ የማይሰለቸው የፓሪስ ኦሎምፒክ አዘጋጅ ኮሚቴም ለተፈጠረው ስህተት ይቅርታን ጠይቆ የደቡብ ሱዳንን ብሔራዊ መዝሙር በስቴዲየም ውስጥ አሰምቷል። ፖርቶሪኮን የገጠመችው ደቡብ ሱዳን 90-79 በሆነ ውጤት ያሸነፈች ሲሆን የፖርቶሪኮ ደጋፊዎችና ተጫዋቾችም ለደቡብ ሱዳን ያላቸውን ድጋፍ አሳይቷል። ደቡብ ሱዳን በ2011 ከረዥም ዓመታት የእርስ በርስ ጦርነት በኋላ ነፃነቷን ከሱዳን መውሰዷ የቅርብ ጊዜ ትዝታችን ነው። አንድሪው ቴት የተቃውሞ ሰልፍ አደረገ። ታዋቂው የ social media ተጽዕኖ ፈጣሪና የኪክ ቦክስ ተወዳዳሪ አንድሪው ቴት በሮማኒያ በሚገኘው የፈረንሳይ ኤምባሲ ፊት ለፊት ከወንድሙ ትሪስታን ቴት ጋር በመሆን የፓሪስ ኦሎምፒክን የሚቃወም ሰልፍ አድርጓል። አንድሪው ቴት ስለ ሰልፉ ሲናገር ኢየሱስ ክርስቶስ እንዲህ ባለ መልኩ ሲንቋሸሽና ክብረ ነክ ነገር ሲፈጸም ዝም ብዬ ማየት አልችልም ብሏል። አንድሪው ቴት በተቃውሞ ሰልፉ ላይ "Boycott Paris Olympic" አሊያም በፓሪስ ኦሎምፒክ ላይ አትሳተፉ የሚል ጽሑፍን ይዞ የተገኘ ሲሆን ካሁን በኋላ የሚደረጉትን ሁሉንም የፓሪስ ኦሎምፒክ ውድድሮችም እንደማይከታተል ይፋ አድርጓል። የሮማኒያ ፖሊስ አንድሪው ቴትና ወንድሙን ለማሰር ጥረት አድርጎ እንደነበርም ተሰምቷል። 4 ሰዓታትን የፈጀው የፓሪስ ኦሎምፒክ መክፈቻ ዝግጅት የፈረንሳይን ባህልና እምነት ያሳያል የተባለለት ሲሆን በዝግጅቱ ላይ ግን የታየው የሌሎች አካላትን ድብቅ አጀንዳ ማስመልከት እንደነበር ይታወሳል። ግብረ ሰዶማዊ እንቅስቃሴን የሚያሳዩ ሰዎች በብዛት የሚታዩበት ሆኖ የጀመረው ዝግጅቱ በመሀል ላይ ደግሞ በርካታ ክርስቲያኖችን ያሳዘነም ያስደነገጠም ክስተትን አስመልክቶናል። በፈረንጆቹ drag queens በመባል የሚታወቁትና ወንድ ሆነው የሴት አለባበስ የሚከተሉ ሰዎች በትወና የተሳተፉበትና የኢየሱስ ክርስቶስን የመጨረሻውን እራት የሚያሳየውን ምስል ያስመሰሉበት መንገድ በብዙዎች ውግዘት ገጥሞታል። የፓሪስ ትልልቅ ቅሌቶች፣ በርካታ ሀገራት በኦሎምፒኩ ላይ ቅሬታ እያቀረቡ ነው በሚል ርዕስ የፓሪስ ኦሎምፒክን የተመለከትንበት የዛሬው ዝግጅት እዚህ ላይ አብቅቷል። ሀሳብና አስተያየታችሁን በ comment መስጫ ሳጥን ውስጥ አስቀምጡልን እያለን በዚሁ ተሰናበትን። ሰናይ ጊዜ።